ጤናና ፍቅር የምመኝላችሁ የሀገሬ ልጆች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬ ፕሮግራማችን የደም ግፊትን ለመቀነስና ለመቆጣጠር የሚረዱ 9 ምግብና መጠጦችን እነግራችኋለሁ። እነዚህ ምግብና መጠጦች የደም ግፊታቸው ከፍ ላለባቸው ሰዎች ብቻም ሳይሆን ጤናማ የደም ዝውውር ላላቸውም ከበሽታው ራሳቸውን እንዲከላከሉ የሚያግዙ ናቸው። በተለምዶ በሀገራችን የደም ብዛት እየተባለ የሚጠራው ከፍተኛ የደም ግፊት በሽታ ጉዳት ሲያደርስ ምልክቶችን በግልጽ የማያሳይ በመሆኑም silent killer ወይንም ድምፅ አልባው ገዳይ በሽታ እየተባለም ይጠራል። በሀገራችንም አሁን አሁን የበሽታው ተጠቂዎች ቁጥር በከፍተኛ ሁኔታ እየጨመረ ሲሆን ብዙዎቻችንም በየቤታችን ቢያንስ አንድ ሰው በዚህ በሽታ የተጠቃ እንደምናውቅ እገምታለሁ። ከፍተኛ የደም ግፊት ሳይስተካከል ለረጅም ጊዜ አብሮ ከቆየ በማንኛውም ጊዜ ለድንገተኛ የልብ ድካም፣ ስትሮክ፣ የስኳርና የኩላሊት በሽታም ሊያጋልጥ ይችላል። አንዴ ከባድ የደም ግፊት ችግር እንዳለባችሁ በምርመራ ከተረጋገጠ በሽታውን ለመቆጣጠርና ከሌሎቹ ተያያዥ ችግሮችም ራስን ለመጠበቅ የሚኖሩት አማራጮች መድኃኒትን በአግባቡ መውሰድ፣ ስፖርታዊ እንቅስቃሴዎችን መስራትና ጤናማ የአመጋገብ ስርዓትን መከተል ይሆናል። የደም ግፊት የሚለካው በ millimeters of mercury ሲሆን በሁለት የተለያዩ ቁጥሮች ማለትም በተለምዶ የላይኛውና የታችኛው በምንላቸው ቁጥሮች የሚገለጽም ይሆናል። የደም ግፊት ውጤት ላይ ከላይ የሚቀመጠው ቁጥር systolic የደም ግፊት የሚባል ሲሆን ይህም የልብ ጡንቻ ተኮማትሮ ደምን ወደ ሰውነት ሲረጭ ያለውን ግፊት የሚያሳይ ነው። የታችኛው ቁጥር ደግሞ diastolic የደም ግፊት የሚባል ሲሆን ይህም የተኮማተረው የልብ ጡንቻ በሚመለስ ወይንም ዘና በሚልበት ወቅት የሚኖረውን የግፊት መጠን ያመለክታል። እንግዲህ የደም ግፊት በጤነኛ ሰው ላይ በአማካይ ከ120 በ80 መራቅ አይኖርበትም። የላይኛው ከ130 በላይ እንዲሁም የታችኛው ከ80 በላይ ከሆነ ግን ከፍተኛ የደም ግፊት ችግር መኖሩን መገንዘብ ያስፈልጋል። ለማንኛውም ከፍተኛ የደም ግፊትን ለመቀነስና ለመቆጣጠር የሚረዱ 9 ምግብና መጠጦችን የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ። አንደኛ፣ ቀይ ስር። የደም ግፊትን ለመቆጣጠርና ለመቀነስ ከሚጠቅሙት ምግብና መጠጦች ውስጥ በግንባር ቀደምነት የሚቀመጠው ቀይ ስር ነው። ቀይ ስር ዝቅተኛ ካሎሪ ያለውና በተለይ ለደም ዝውውር በጣም ጠቃሚ በሆኑ የተለያዩ ንጥረ ነገሮች የተሞላ አትክልት ሲሆን በቅርቡ በ Journal of Nutrition ላይ የወጣ አንድ ጥናት እንደሚያሳየውም በቀን አንድ ብርጭቆ የቀይ ስር ጁስን በመጠጣት ብቻ ከባድ የደም ግፊትን በከፍተኛ ሁኔታ መቀነስ ይቻላል። ቀይ ስርን እንዲህ ለደም ግፊት ተመራጭ ምግብ እንዲሆን ያደረገው በውስጡ የሚገኘው nitric oxide የተሰኘው ንጥረ ነገር ሲሆን ይህ ኬሚካል የደም ስሮች ዘና እንዲሉና እንዲሰፉ በማድረግ ደም ወደ ጡንቻና የተለያዩ የሰውነት ክፍሎች በተለይም ደግሞ ወደ ልብ የሚመላለስበትን ሂደት ያሻሽላል። በአጠቃላይም የቀይ ስርን ጁስ መጠጣት የደም ግፊትን ከመቀነስም ባለፈ ስፖርታዊ እንቅስቃሴዎችን የማድረግ አቅምንና ወደ ልብ የሚሄደውን የኦክሲጅን መጠንም ለመጨመር ይረዳል። ሁለተኛ፣ የዱባ ፍሬ። Pumpkin seed ወይንም የዱባ ፍሬ ሌላው የደም ግፊትን ለመቀነስ ጠቃሚ የሆነው ምግብ ሲሆን በውስጡም ማግኒዥየም፣ ፖታሺየም እና nitric oxide ን ለማምረት አስፈላጊ የሆነውን arginine የተሰኘውን የአሚኖ አሲድ አይነትን በብዛት የያዘ ነው። የዱባ ፍሬ በዘይት መልክም ተዘጋጅቶ የሚሸጥ በመሆኑ በአቅራቢያችሁ ከተገኘ ያንን ገዝታችሁ መጠቀምም ትችላላችሁ። ለ12 ሳምንታት የተደረገ አንድ ጥናት እንደሚያሳየውም የዱባ ፍሬን መመገብ የደም ግፊትን በ15% ከመቀነሱም በላይ ጥሩ የሆነውን የኮሌስትሮል መጠንን በ20% ከፍ ለማድረግ ይረዳል። ሶስተኛ፣ ባቄላና ምስር። ባቄላና ምስር የደም ግፊትን ለመቆጣጠር በሚረዱ እንደ ፋይበር፣ ማግኒዥየም እና ፖታሲየም ባሉ ንጥረ ነገሮች የበለጸጉ ናቸው። ተደጋጋሚ ጥናቶችም እነዚህ ሁለት ምግቦች ከፍተኛ የደም ግፊትን ለመቀነስ እና ለማረጋጋት እንደሚረዱ አረጋግጠዋል። በ5000 ሰዎች ላይ የተደረጉ 8 የተለያዩ ጥናቶች በደረሱበት ድምዳሜ መሰረት ባቄላና ምስር ከፍተኛ የደም ግፊት ላለባቸውም ሆነ ለጤነኛ ሰዎች የደም ግፊትን በማረጋጋቱ ረገድ በጣም ጠቃሚ የሆኑ ምግቦች ናቸው። አራተኛ፣ ሙዝ። የደም ግፊትን ለመቀነስና ለመቆጣጠር እጅግ በጣም አስፈላጊ ከሆኑት ንጥረ ነገሮች ውስጥ አንዱና ዋነኛው ፖታሲየም ነው። ፖታሲየምን በከፍተኛ መጠን ከያዙት ምግቦች ውስጥ ደግሞ ሙዝ በግንባር ቀደምነት ይጠቀሳል። ብዙ ፖታሲየምን በወሰዳችሁ ቁጥር የደም ግፊትን ከሚያባብሱት ምክንያቶች ውስጥ አንዱ የሆነውን ሶዲየም ወይንም ጨውን በብዛት ከሰውነታችሁ ውስጥ በሽንት መልክ ማስወገድ ትችላላችሁ። ከዚህም በተጨማሪ ፖታሲየም የደም ስሮች ዘና እንዲሉና የደም ግፊቱም ቀለል ያለ እንዲሆን ያደርጋል። በአንድ መካከለኛ መጠን ያለው ሙዝ ውስጥ ከ400 ሚሊግራም በላይ ፖታሲየምን ማግኘት የሚቻል ሲሆን በተለይ የደም ግፊት መጠናቸው ከ120 በ80 በላይ የሆነባቸው ሰዎች ሙዝን አዘውትረው እንዲመገቡ ይመከራል። አምስተኛ፣ ካሮት። ብዙዎች ለአይንና ቆዳ ባለው ልዩ ጠቀሜታ ብቻ የሚያውቁት ቢሆንም ካሮት ግን ሌላው ከፍተኛ የደም ግፊትን ለመቆጣጠር ተመራጭ የሆነው ምግብ ነው። ለዚህ የጤና ጠቀሜታው ተፈልጎ የሚወሰድ ከሆነ ግን ካሮትን ከማብሰል ይልቅ ጥሬውን መመገቡ የበለጠ ጠቃሚ ይሆናል። ከ40 እስከ 60 የዕድሜ ክልል ውስጥ ባሉ ከ2000 በላይ በሆኑ ሰዎች ላይ የተደረገ አንድ ጥናት እንደሚያሳየው በካሮት ውስጥ የሚገኘው የፖታሲየም፣ beta carotene እና antioxidant ይዘት ከፍ ያለ የደም ግፊትን የሚያወርድ ሲሆን ተያይዘው ለሚመጡ የልብ ችግሮች የመጋለጥ ዕድልንም በከፍተኛ ሁኔታ የሚቀንስ ይሆናል። ስድስተኛ፣ ተልባ። በቀን ውስጥ 30 ግራም የሚሆን ተቆልቶ የተፈጨ ተልባን መውሰድ ከባድና አንዳንዴም ከቁጥጥር ውጭ የሚሆን የደም ግፊትን በ17% የመቀነስ አቅም እንዳለው በጉዳዩ ላይ የተደረጉ ጥናቶች ያሳያሉ። ከፍተኛ የደም ግፊት በዚህ ያክል መጠን መውረድ ከቻለ ያንን ተከትሎ ለስትሮክ የሚኖር ተጋላጭነትም በ10%፣ ለልብ በሽታዎች የመጋለጥ ዕድልም በ7% የሚቀንስ ይሆናል። በተጨማሪም ተልባን መመገብ የኮሌስትሮል መጠንን ለመቀነስም የሚረዳ በመሆኑ የደም መተላለፊያ ቱቦዎችን ነፃ በማድረግ የደም ግፊቱ በፍጥነት እንዲቀንስ ያግዛል። ሰባተኛ፣ አጃ። በአጃ ወይንም oats ውስጥ የሚገኘው beta glucan የተሰኘው ንጥረ ነገር የደም ግፊትን የመቀነስ ኃይሉ ከፍተኛ መሆኑን ጥናቶች አረጋግጠዋል። ይኸው በአጃ ውስጥ ያለው ንጥረ ነገር የኮሌስትሮል መጠንን ለመቀነስም የሚያግዝ ሲሆን የአጃ ከፍተኛ የፋይበር ይዘትም የደም ግፊትን ለመቀነስና ለመቆጣጠር ያስችላል። በዚህ ጉዳይ ላይ የተደረጉ 28 ጥናቶች በደረሱበት ድምዳሜ መሰረትም ለ3 ሳምንታት በየዕለቱ አጃን መመገብ በ diastolic ም ሆነ systolic የደም ግፊት ልኬት ላይ ጉልህ የሆነ ለውጥን የሚያሳይ ይሆናል። ስለዚህ በተለይ ጠዋት ጠዋት ቁርስ ላይ አጃ ወይንም oats ን ከተቻለ ከሙዝ ጋር ካልሆነም ብቻውን የመመገብ ልምዱን ማዳበር ይገባል። ስምንተኛ፣ ነጭ ሽንኩርት። ተአምራዊው ነጭ ሽንኩርት ተፈጥሯዊ antifungal ና antibiotic የሆነ ምግብ ሲሆን ካሉት ዘርፈ ብዙ የጤና ጠቀሜታዎች ውስጥም አንዱ ከፍተኛ የደም ግፊትን ለመቀነስ ማስቻሉ ነው። ነጭ ሽንኩርትን መውሰድ በሰውነት ውስጥ የሚመረተውን የ nitric oxide ን መጠን እንዲጨምር የሚያደርግ ሲሆን በገበያ ላይም ለዚሁ ጥቅም በሚል በእንክብል መልክ የሚዘጋጁ የነጭ ሽንኩርት supplement ኦች አሉ። እነዛን መግዛቱ ሳያስፈልግ ግን በተፈጥሯዊ መንገድ ነጭ ሽንኩርትን በመመገብ ወይንም ከዚህ በፊት እንዳየነው በውሃ ውስጥ ዘፍዝፎ በማሳደር መጠጣቱም ከፍ ያለ የደም ግፊትን ለመቀነስ ያስችላል። ዘጠነኛ፣ እርጎ። እርጎ በተለይም በሴቶች ላይ የደም ግፊትን የመቀነስ አቅሙ ከፍ ያለ መሆኑ በጥናቶች ተረጋግጧል። እርጎ ከሌሎቹ ምግቦች ለየት የሚያደርገው ከፍተኛ የደም ግፊትን ከመቀነስም በተጨማሪ አዘውትሮ መውሰዱ መጀመሪያውኑ ለደም ግፊት የመጋለጥ እድልን እስከ 20% ድረስ የመቀነስ አቅም ስላለው ነው። ለዚህ ግን መወሰድ የሚኖርበት flavored የሆነ ወይንም ማንኛውም artificial ማጣፈጫ የገባበት እርጎ ሳይሆን ንጹህና ተፈጥሯዊ እርጎ ብቻ ነው። እንግዲህ እነዚህን ምግብና መጠጦች በተቻለ አቅም በየዕለቱ በመውሰድ ከፍ ያለ የደም ግፊትን መቀነስና በዘላቂነትም የተረጋጋ የደም ግፊት እንዲኖራችሁ ማድረግ ትችላላችሁ። በተጨማሪም ከጨው፣ አልኮል፣ ስኳርና የታሸጉ የፋብሪካ ምርቶች መራቅ እንዲሁም የሰውነት እንቅስቃሴዎችን መስራትም ከፍተኛ የደም ግፊትን ለመቀነስ ቁልፍ የሆኑ ጉዳዮች ናቸው።